ሰላም ውድ የዩቲዩብ ቻናል ተከታታዮቼ፣ አድናቂዎቼ፣ አክባሪዎቼ፣ ውድ ኢትዮጵያውያን እንዲሁም ኤርትራውያን በዓለም ዙሪያ የምትገኙ በአጠቃላይ እንዴት አላችሁልኝ? እንኳን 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 አደረሳችሁ ለ2017 ዓመተ ምህረት። 2016 በተለያዩ ሀዘናት፣ በተለያዩ ውጥንቅጥ፣ በተለያዩ ደም መፍሰስ፣ በተለያዩ እንባ መፍሰስ አለቀ፣ አለፈ። 2017 ዋዜማ ላይ ነን ያለ ነው። ዛሬ እኩለ ሌሊት ርችት ይፈነዳል ከደቂቃዎች በኋላ ለ2017፣ ለነገ አዲስ ህይወት፣ አዲስ ዓለም፣ አዲስ ነገር ለምናይባት ማለት ነው። እንኳን አደረሳችሁ። አሜን። እንኳን አብሮ አደረሰን። 2016 በግሌ በጣም ብዙ ውጣ ውረዶችን አሳለፍኩኝ። እጅግ በጣም ከምለው በላይ እውነት ለመናገር በጣም ብዙ ህመሞችን፣ ብዙ ስቃዮችን፣ ብዙ ማለት የልብ ህመም፣ የልብ ስቃይ፣ ብዙ እንባዎችን አፍስሼ ነው ያሳለፍኩትኝ። 2016 ለእኔ በጣም በጣም የፈተና አመታት ነበረ። የለቅሶ አመታት ነበረ። ሰው ሀገር ላይ ስትኖሩ፣ ስደት ዓለም ላይ አንድ ብቻችሁንም ይከብዳል፣ እንኳን ተደራቢ ሰው ኖሮባችሁ ማለት ነው። እና ወንድሜን አምጥቼ እዚህ ጋር ስለሆነ የነበረው ስራ አልነበረውም፣ ስራ አልነበረኝም። በጣም እውነት ለመናገር በብዙ ውጣ ወረዶች ውስጥ 2016 አለፈ። እማያልፍ የለም። ብዙዎችን አወቅኩበት፣ ብዙዎችን አስተምረውኝ አለፉ። ብዙዎች ራቁኝ ለማለት በጣም ይከብደኛል። ራቁኝ። 2016 ብዙዎች ራቁኝ። ሰው የሚፈልጋችሁ ወይም ሰው ከጎናችሁ የሚኖረው ለካስ እኩል ከነሱ እኩል ወጥታችሁ ስትገቡና ከነሱ እኩል የምትመነዝሩት ገንዘብ ሲኖራችሁ ነው። የሰው ልጅ ለማውራት እንኳን አይዞሽ ለመባባል እንኳን ሰው ራቀኝ፣ ሰው አጣው። በ2016 የማያልፍ የሚመስሉ ረዥም ውጣ ውረዶችን አሳለፍኩኝ። 2016 በጣም ከስቼ ደርቄ ሰው ሳልመስል አሳለፍኩኝ። ስራ የለኝም ነበር ረዥም ጊዜ። 2016 even ከቤተሰቦቼ ጋር ሳወራ በጣም ነበር የምጮህባቸው። በጣም ነበር በቃ የሆነ ነገር ስናገር ሲናገሩኝ ሰላምታ ሲሉኝ እንኳን እያለቀስኩ ነበር። በቃ አትደውሉልኝ፣ አታውሩኝ ምናምን አይነት ነገር ምለው ነበር። ግንስ አለፈ፣ ያ ጊዜ አለፈ። የማያልፍ የሚመስሉ ብዙ ወራቶችን አሳለፍኩ። እግዚአብሔር ይመስገን። ክብር ለመድኃኔዓለም ይግባው። ትዕግስት ካለን፣ ጽናት ካለን፣ ተስፋ አለመቁረጥ ካለን የማንደርስበት ቦታ የለንም። ደረስን። የዛሬዋን ቀን የዛሬዋን ጊዜ ደረስናት። ያቺን የትላንትና አስፈሪና አስደንጋጭ የሆኑ ለእኔ በግሌ ማለት ነው የሆኑ ወራቶችን አልፌ ዛሬ ላይ ቆምኩኝ። ዛሬ ጀግና ጠንካራ ሴት ሆኜ ወንድሜም ስራ ጀምሮ እኔም ስራ ጀምሬ ከዛ ትላንት ካለቀስኩበት እንባዬ ተሻግሬ ፓስፖርቴን ይዤ ይኸው አሁን ወረቀቴን ላሰራ መንገድ ላይ ነኝ። ታዲያ ለእኔ እግዚአብሔር ለእኔ ያላደረገውን ለማን ያደረገ፣ ለእኔ ያደረገውን ለማን አደረገ ብዬ አንዳንዴ ጌታዬ ሆይ እግዚአብሔር ይመስገን በቃ እናቴ ከዛም በጸሎት ታስበኛለች። እናቴ በክርስትና አባቴ በንስሐ አባቷ በክርስትና ስሜ በንስሐ አባቷ ታጸልይልኛለች። በባዶ እግሯ እየሄደች ታለቅሳለች። በቃ ለስደት ዓለም ላይ ለልጆቿ እያለች ማለት ነው። እና እግዚአብሔር ይመስገን። ክብር ለመድኃኔዓለም፣ ክብር ለእመቤቴ። እግዚአብሔር ይመስገን ዛሬ ላይ ያደረሰችኝ። ነገስ 2017 የተሻለ ቀን ሆኖ ትልቅ ቦታ ላይ ደርሼ ትችያለሽ ያለኝን አባቴን ችዬ አሳይቼው ትልቅ ቦታ ላይ ደርሼ አድርሼው አሳየዋለኝ። የማይነጋ ሌሊት የለም፣ ይነጋል። ብዙ የመሹ ወራቶችን አመታቶችን አሳልፈናል። ዛሬ ላይ ደግሞ ንጋት ላይ ደርሰናል እና እግዚአብሔር ይመስገን ልላችሁ ፈልጋለሁ። በግሌ ብዙ ያሳለፍኩት ስላለኝ ለዛ ነው።
በሀተታ የገባሁባችሁ ያው 2017ን ደግሞ ስንቀበል በሰላም፣ በፍቅር፣ በጸጋ ብቻ እናንተ ግን ውስጣችሁ ጥሩ ነገር ያስብ። እናንተ ለሰው ልጅ ክፋት አትመኙ፣ ክፋት አታስቡ። በቃ እናንተ ጥሩ ነገር ለሰው ልጅ ተመኙ። ከዛ በኋላ እግዚአብሔር ደግሞ በራሱ ሰዓት በምን ትልቅ ቦታ ላይ እንደሚያደርሳችሁ፣ እንዴት እዚህ ደረጃ ላይ እንደሚያደርሳችሁ ስለማታውቁት ማለት ነው። እኔ እውነት ለመናገር ይሄ ጨለማ ነው፣ እግዚአብሔር ምስክሬ ነው። ብር ኖሮኝ የለኝም ካልኩኝ ኪሴ ወጥቶ የሚናገር ወይም ቦርሳዬ ወጥቶ የሚናገር የሚመስለኝን ጊዜ ሁላ አስታውሰዋለሁኝ። ብር ኖሮኝ ማለት ነው። ማነው ሰው ጠይቆኝ የለኝም ብዬ ብል ኪሴ ውስጥ ያለው ብር ወጥቶ አለሁ ብሎ የሚል ነበረ የሚመስለኝ ማለት ነው። ግን አጥቼ ደግሞ አየሁትኝ። ህይወት ብዙ ታስተምራለች። ህይወት ብዙ ነገሮችን ታሳየናለች። እና እግዚአብሔር ይመስገን ለዚህ ያደረሰኝ። ዛሬ ስቄ ተደስቼ ተጫውቼ ሰውነቴ ሞልቶ፣ ትላንትና በእንባ የነበረው ዛሬ ታብሶ በሳቅ ነው እያለፈ ያለው። ክብር ለመድኃኒዓለም ይሁን። እኔ ሁሌም አመስጋኝ ነኝ። ሰማዕቷ ቅድስት አርሴማ እናቴ ሁሌም የምጠራት እሷ ገና ከዚህ በላይ ታሳየኛለች፣ ከዚህ በላይ ትልቅ ቦታ ላይ ታደርሰኛለች። እና ለሁላችሁም እንግዲህ በያላችሁበት 2017 የሰላም ዓመት ያርግላችሁ። ሀገራችንንም ደግሞ የትላንትናውን እርግፍ አድርጋ አዋራዋን እዛው ጥላ ወደፊት ደግሞ 2017ን ደግሞ የሳቅ የደስታ፣ ክፉ ነገር የማንሰማበት፣ ሀዘን የማንሰማበት፣ እንባ የማይፈስበት፣ ደም የማይፈስበት የፍቅር ዓመት ያደርግልን ለሁላችሁ። ነገ ደግሞ በይበልጥ ያው ትንሽም ቢሆን ሰው ቤት ነው ያለ ነው፣ ያው ግን ትንሽ ለብሰንም ቢሆን ልንወጣ እንችል ይሆናል። አሁን መሽቷልምም ልጆቹም ተኝተዋል። ነገ ግን በቀን ነው ምናምን ዝም ብለን ያው ነገ ደግሞ ጾም አይደለ? ዛሬ ደግሞ ትንሽ ስጋ ቢጤ ምናምን ነገር እንትን ብያለሁኝ እና ይኸውላችሁ ስጋዬን አያችሁት? እንብላ ግን በሚጥሚጣ። በነገራችን ላይ ስጋ እንዴት እንዳማረኝ ግን አትጠይቁኝ። እግዚአብሔር ምስክሬ ነው የምላችሁ ስጋ እንዴት እንዳማረኝ። ጥሬ ስጋ በፍቅር ነው የምወደው። ይሄ ግን ስጋ አይደለም። ስጋ መቼም በማንኪያ እንደማይበላ ታውቃላችሁ። የስጋ አምሮት ማለት ነው። ጥሬ ስጋ በጣም ነው የምወደው እና ያው እንግዲህ ይህንን እያየንን ጥሬ ስጋን እያሰብን በውስጣችን እየሳል እንብላ ብለን ነው። እና ምልላችሁ ፈልጌ ነው፣ ጥሬ ስጋ እንብላ ልላችሁ ነው። ነገሩ አይደል አይበላም ነገር። እውነት ለመናገር እዚህ ሀገር ላይ ከመጣሁ 7 ዓመቴ ነው። በ7 ዓመቴ ውስጥ ግን የሰባተኛ ዓመቴን ማለት ልይዝ ገና ወደፊት ነው የሚይዘው ማለት ነው። ከሁለቱ ነው ከሶስቱ በኋላ ላይ ስድስቴን ጨርሼ ሰባተኛ እንጀምራለሁ። ግን እንደ ዘንድሮ አዲስ ዓመት ሀገሬ ናፈቀኝ የለም። ለምን እንደሆነ ባላውቅም እንደ ዘንድሮ አዲስ ዓመት ሀገሬ ናፈቀኝ የለም። አዲስ ሕግ ስለወጣን መሰለኝ፣ ነገ አስተካክዬ እንደሚሄድ ስለማቅ ነው መሰለኝ። በቃ በጣም ናፈቀኝ። በቃ አሁን እዛ ቦታ ላይ በሆንኩኝ የሚል ስሜት ተሰማኝና ይሁን ተመስገን ተመስገን። ይህን ሳያይ ስንት እዚህ ማየት የሚፈልጉ ሰዎች ሳያዩ አልፈዋልና ተመስገን ማለት ፈልጋለሁኝ። ዛሬ የሆነች ነገር ልበላችሁ ስለነ ሄሉ ቤተሰብና ይሄ ማን ነው የሚባለው ስለ ዳጊ። አንዳንዴ ጓደኛ ኖሯችሁ ጓደኛችሁ ምን ያህል እንደምታምኑትና ምን ያህል ከጓደኛችሁ እምነት ኖሯችሁ እንደምትርቁትና እንደምትቀርቡት ነው ግራ የሚገባው። ያው እያንዳንዳችን በየግላችን ስላየ ነው ማለት ነው። በግሌ ተውት የኔን ጓደኛ የመድኃኒዓለም ያለ ጓደኛችሁ በአሁኑ ሰዓት ላይ ገንዘባችሁ መሆኑን የተረዳሁትኝ ያቺ 2016 ስላስተማረችኝ ነው። አሁን ግን ጓደኛዬ ገንዘቤ፣ ጓደኛዬ ስራዬ፣ ጓደኛዬ ወንድሜ ነው። በቃ በዙሪያችሁ ብዙዎች ሊከቧችሁ ይችሉ ይሆናል። ለደቂቃው ግን ይከቧችኋል። በኋላ ግን የሉም አጠገባችሁ። እና ዳጊ ትናንትና የሆነ ድራማ ሰርቶ ነበር እና ሊታነቅ ሄዶ ገመድ ባህር ዛፍ ላይ ሰቅሎ ሰው ሊሞት ሲል፣ ሟቾች ልንገራችሁ፣ መድኃኒት የምትጠጡ፣ ገመድ የምትታነቁ ወይም ደግሞ ምንድነው ሌላም በምን ትሞታላችሁ? በመድኃኒትና በገመድ ነው የምትሞቱት አይደል? ሌላ በምን ትሞቱ?
እግዚአብሔር የፈጠራትን ነፍስ እሱ ይውሰዳት እንጂ በራሱ ጊዜ። ይሄ በመድኃኒት፣ በመርዝ፣ በገመድ የምትሞቱ ልንገራችሁ እንዴት እንደምትሞቱ። ሰው ሊሞት ቀጠሮ አይዝም። ሰው ሊሞት ለጓደኞቹ እዚህ ቦታ ታገኙኛላችሁ ብሎ ደብዳቤ አይጽፍም። ሰው ሊሞት live አይከፍትም። ሰው ሊሞት ካሜራ ይዞ አይቀርም። ብዙዎችን ትላንት ስላየን ማለት ነው። አንድ የሆነ እንትን ጴንጤ አይታችሁ እንደሆነ ነገ live ጠብቁኝና ራሴን አጠፋለሁ ወይም ብሎ live ሰው live ከፍቶ ይሞታል። እና ዳጊም እንደዛ ነው ያደረገው። ደብዳቤ ጽፎ ለጓደኛው ለልጅቷ ጽፎላት እንዳፈልጉኝ እንዲህ እንዲህ ቦታ ጋር ነኝ ያለሁት ብሎ ምርጥ ድራማ እኮ ነው የሰራው። ማርያምን ያላንቺ መኖር አልችልማ። ምርጥ romantic እኮ ነው የሆነብን። ዳጊ ግን የምር አድጎ ነው፣ ግን የምር አድጎ ነው የምር የመድኃኒዓለም ያለ ልጅቷ እንኳን ጎበዝ ናት። በቃ ወሰነች። በቃ ቤተሰብ አልፈለገም፣ ቤተሰብ ገና ነሽ ብሎ አለኝ። ቆም ብዬ ሳስበው እውነቱን ነው ቤተሰብ ብዬ አሰብኩኝ ብላ እንዲህ አይነት የማይገባ ህይወት ውስጥ እንዳትገባ ራሷን cut አደረገችው። በቃ ይሄ ግን ራሱን ሊያጠፋ እንኳን እዛ ጋር ሄዶ በቃ ያላንቺ መኖር አልችልም፣ ቤት ተከራይቻለሁ፣ ዩቲዩብ ሰራተኛ ሆነ ዩቲዩብ ከፈለውና ትላንት ትልልቆቹ ጎረምሶቹ እንኳን ከቤታቸው አልወጡም። እንደው ለስራ ሀገር ቀየረው ይሄዳሉ እንጂ ከቤተሰቦቻቸው ጋር ነው የሚኖሩት። ደህና ደህና የሚከፈላቸው እንኳን ማለት ነው። 50,000 ዩቲዩብ እንኳን የገባ አይመስለኝም። ደህና ተከፈለ የተከፈላቸው ከቤተሰቦቻቸው ጋር ሲኖሩ እሱ ትንሽ ተከፈለውና ትንሽ ጫማ ቀየረ፣ ሱሪ ቀየረ። እናቱ ስልክ አይፎን ገዛችለት። ትንሽ እንደዚህ ያለው አለው አይነት ነገር አለና ቤት ተከራይቻለሁ ለእኔና ለአንቺ የሚሆን ብሎ romantic ሊሰራባት ቤት ከቤተሰቦቹ ወጣ። አባቱ እዛ እየተሰቃዩ ነው። አባቱ እዛ ያለቅሳሉ። የኔ አባት እግዚአብሔር ይማሮት። እውነት ለመናገር ደግሞ ዩቲዩብ ያሉ አያዩም እንደ የሚባለው ወንድሙ ዩቲዩብ ያለ፣ እናትየው ዩቲዩብ ያሉ አያዩትም፣ አይቆጡትም እንዴ? ገስጹት፣ የምር ገስጹት። ይሄ በጣም መቆንጠጥ የሚያስፈልገው ልጅ ነው። ገና ቂጡን ሳይጠርግ ደግሞ ሴት ላይ ተንጠልጥሎ ጭራሽ ዩቲዩብ ከፈለኝ ብሎ አንድ ፍሬ ሕፃን ልጅ ከቤተሰቦቹ አስወጥቶ ተከራይቼ ልኑር፣ በቃ አብረሽኝ ካልኖርሽ ሄጄ ራሴን አጠፋለሁ ራሴን አጠፋለሁኝ ብሎ ደብዳቤ ጽፎ አስቀምጦላት እሷ ደግሞ ጓደኞቿ ጋር ጠርታ ሄዶ ከዛን ገመዱን አይን አይኑን እያየው እነሱ እስኪመጡለት ይጠብቃል። እንደዚህ ያለም ራስ ማጥፋት። እሺ፣ ራስ ሲጠፋ እንደዚህ አይደለም። ለወደፊቱ ራሳችሁ ማጥፋት የምትፈልጉ ሰዎች ገመድ አዘጋጅታችሁ ከወጣችሁ ለማንም እንዳትናገሩ የት እንዳላችሁ፣ ምክንያቱም ሰው ይደርስባችኋል። እናንተ ግን ልታጠፉን ሄዳችሁት ፈልጋችሁ ኗ። የምታስቡለት ቤተሰብ የላችሁም፣ የምትኖሩለት ቤተሰብ የላችሁም። ለራሳችሁ ነገ ህይወት እንደምትቀጥል አይገባችሁም፣ አታውቁም አይደል? ህይወታችሁን ለማጥፋት ስትፈልጉ ግን ለሰው አትንገሩ። በቃ መድኃኒትን መጠጣት ከፈለጋችሁ ሰው ሳያያችሁ የምር ጠጡት፣ ወደ ውስጥ አስገቡት። በቃ የምር ግጥም ምሽ አፋችሁ ላይ አስገቡት፣ አድርሳችሁ የምትመልሱት ለሽታ ብቻ እንደሚጎዳ ታውቁታላችሁ። ሞት ምን ያህል እንደሚያስፈራ ታውቃላችሁ። ግንስ ድራማ ነው የምትሰሩት። ቤተሰብ ለማስጨነቅ፣ ጓደኛ ለማስጠበብ፣ ቤተሰብ ቁም ስቅል ለማሳየት በውሸትም ይሁን በእውነት አፋችሁ ላይ ያደረጋችሁ በሆስፒታል ለመንከራተት፣ ቤተሰብ በሆስፒታል ለማንከራተት የምታደርጉት ድራማ ነው እንጂ የምር ብትጠጡት፣ የምር ገመዱን በስነ ስርዓት እንትን ብላችሁ ብትታነቁት ለሰው ደብዳቤ አትሰጡም፣ አታስቀምጡም፣ መልእክት ምንም አይነት መልእክት አታስተላልፉም። እኔ ነገርኳችሁ እኮ ለሚሞቱ ሰዎች፣ እሞታለሁ ብሎ ለሚሉ ሰዎች መንገዱን ክፈቱላቸው፣ አይሞቱም። ቤተሰብ ለማሳቀቅና ያ ሰው የግድ የነሱ እንዲሆን ስለሚፈልጉ የነሱ ጋር እንዲሆን ብቻ ለማድረግ ነው መድኃኒት የሚጠጡት፣ ገመድ ላይ ይዘው የሚሮጡት ማለት ነው። አይሞቱም፣ አይታነቁም፣ አይጠጡትም። ቤተሰብ ለማስጨነቅና ለማሰቃየት ካልሆነ በስተቀር። ተመልከቷት አሁን ኪዩን የእናቱን ሀብል አንስቶ ለኪዩ ነው ማስታወሻ፣ በእናቴ ቦታ እንደ እናቴ ነው የማይሽ፣ የእናቴን ማስታወሻ ነው ብሎ የሰጣትን ሄዳ በቃኝ አለች። አይ አፏ ላይ ደረስ አድርገች ይሰማል ያ ያል ብላ ይመጣል ብላ ነበር አፏ ላይ ደረስ አድርጋ ሆስፒታል የገባችው። ሆስፒታል ገብታ በዛ ላይ በሽተኛ ናት። ሆስፒታል ገብታ እናቷን አስጨነቀቻት፣ እናቷን አስጠበበቻት፣ እናቷን መከራ በላቻት። ቆም ብላ ስታስበው ግን ምን ሆኜ ነው ብላ አለች። አያችሁ፣ ቆም ብለው ሲያስቡት ሰው የማይከተላቸው ከሆነ፣ ሰው ዞር ብሎ የማያቸው ከሆነ ምን ሆኜ ነው ብለው ቆም ብለው ያስባሉ። ከዛን ወደኋላ ይተውና ወደፊት ይሄዳሉ። መጠጣቱንም ያቆማሉ፣ ሞታሉ የሚሉትንም ሀሳብ ከአይምሯቸው ያወጡታል ማለት ነው። ስለዚህ ምን አደረገች? ሄደችና የአንገቱን ሀብል የሰጣትን ሀብል ተገናኝተው ቁጭ ብለው በክራር ነበር እንትን እያለ እያዘፈነ አንገቷ ላይ ያደረገላት አውልቃ እዛው ቀብራው ሄደች። በቃ ቀብሬዋለሁ አለች። በቃ ህይወት ይቀጥላል። ማን ስለሆንሽ ምን ስለሆንሽ ነው አንቺ በእምነት ለማይመስልሽ ቁማር አስይዞ ወደ አንቺ በመጣ ወንድ ልጅ ሄደሽ ራስሽን የምታጠፊው? ያቺ ምስኪን እናትሽ ዋጋ የምትከፍልልሽ እናትሽን ላይ ቁጭ ብለሽ ዋጋ መክፈል ስቺ ለእናትሽ ለአባትሽ ለማንም ዱርዬ ነገ ሌላው ወንድ ለሚያመጣው ነገ ወንድ መቶ ወንድ እንደሆን ሞልቷል። ዛሬ እንደሆን ጠያቂ ሴቶች ሆናችኋል። ሴቶች ሄደው ወንዶቹን የሚጠይቁበት ዘመን ላይ ነን ያለ ነው። ስለዚህ ዝንጥ ኩርት ብለሽ ራስሽን ኩል አድርገሽ ብትወጪ ጠያቂ አታጪም። ደግሞ ምንም የሚወጣልሽ ነገር የለሽም ኪዩ ማለት ነው። ዳጊን ተውት። ዳጊ አንድ ፍሬ ልጅ ነው እሱ። በጣም መቀጣት የሚፈልግ ሰው ነው። ስለዚህ መድኃኒት የምትጠጡ መታነቅ የምትፈልጉ ሰዎች ለሰው ደብዳቤ አታስቀምጡ፣ ሰው እንዳይከተላችሁ። እሞታለሁኝ ስትሉ ሙቱ ሙቱ። በቃ ሀገር ሰው ይጎልባታል፣ ቤተሰብ ሰው ይጎልበታል። ይብላኝ ለአንተ ይብላኝ ለአንቺ ለሞትሽው መድረስ የምትፈልጊበት ቦታ ላይ ያንን የምትፈልጊውን ደረጃ ላይ ሳትደርሺ በአጭር ለቀረሽው ይብላኝ ለአንቺ ይብላኝ ለአንተ። በቃ ሌላው ህይወት ይቀጥላል ይቀጥላል ይኖራል። ቀኑ ደርሶ እስኪሞት ድረስ ወደና ፈቅዳ አንተ ህይወትን ላጠፋው ቤተሰብ ማስጨነቅ። በሉ ልጄ፣ እኔ ያታቃጥሉኝ እናንተ ብዙ የሚቀራችሁ ነገር አለ። እናቴ እኔ በሚጥሚጣዬ ልብላበት። እና ይሄ ነው የምላችሁ። እና እንኳን አደረሳችሁ ማለት እፈልጋለሁኝ። ሰላም ሁኑልኝ። ወዳችኋለሁ። Subscribe እያደረጋችሁ ኧረ subscribe አድርጉኝ በመድኃኔዓለም 2017ን እስኪ 1000 እንኳን አስገቡኝና እንደው አስደስቱኝ በእናታችሁ ስወዳችሁ። እሺ bye።